ሰላም ጤና ይስጥልኝ ውድ የሸረፍ ሚዲያ ተከታታዮች፣ ዛሬ ደግሞ በ part 10 ተገናኝተናል። Part 10 ላይ ዛሬ የማሳያችሁ ስለ invitation የምናወራ ይሆናል። እዚህ platform ላይ invitation የሚባል ነገር አለ። App ኡን ለሰዎች ማጋራት፣ ለጓደኞቻችን፣ ለሌላ ሰው እንደዚሁም ሌላ platform ላይ ማጋራት፣ በዛ ሰዓት የምናገኘው 14 ዶላር አለ። እስከ 14 ዶላር አንድ ሰው ለማጋራት፣ አንድ ሰው ብቻ invitation በመላክ 14 ዶላር ልንከፈል እንችላለን። ይህን 14 ዶላር ግን እንዴት ነው የምናገኘው፣ በምን ዘዴ ብናደርግ ነው የሚሻለው የሚለውን ነገር በሰፊው የምናይ ይሆናል። አንድ ሰው invitation መላክ ያለበት ብዬ እማምነው እኔ ኤጀንሲ ከሆናችሁ በኋላ invitation ብትልኩ እመክራለሁኝ። ለምንድን invitation ከተላከ በኋላ እናንተ በ invitation ምናልባት ልታገኙ ትችላላችሁ። $1፣ $2፣ $3 እንደ ልጁ activity የሆነ ዶላር ልታገኙ ትችላላችሁ። ግን ወሳኝነቱና ትልቁ ነገር ያ ልጅ የመጣው ልጅ የእናንተ ጓደኞች መጥተው በሌላ ሰው ስር እንዳይሆኑ፣ ማለትም በሌላ ሰው ኤጀንሲነት ስር እንዳይሆኑ፣ እናንተ መጀመሪያ ራሳችሁን ብቁ አድርጋችሁ ስለ platform ኡ ተምራችሁ በደንብ አድርጋችሁ ይህንን ቪዲዮ በማየት ሊሆን ይችላል፣ በመጠየቅ ሊሆን ይችላል፣ ያለውን ነገር በደንብ በማወቅ ኤጀንሲ ከሆናችሁ በኋላ invitation ብትልኩ እመክራችኋለሁኝ። ኤጀንሲ ከሆናችሁ በኋላ invitation ልካችሁ አንደኛ በ invitation ታገኙባቸዋላችሁ፣ ሁለተኛ በ invitation ብቻ ሳይሆን ኤጀንሲ በእናንተ ስር ትመዘግቧቸዋላችሁ። በሁለት ነገር ጥቅም ታገኛላችሁ ማለት ነው። ሲቀጥል ለሴት ልጅ እንጂ ለወንድ ልጅ invitation አይሰራም። ማለትም የላካችሁለት ልጅ ወንድ ልጅ ከሆነ ለወንድ ልጅ invitation የለም። Platform ኡ ያስቀመጠው rule ምንድነው? ለሴቶች ብቻ ነው። ሴቶችን በመጋበዝ ብቻ ነው invitation እከፍላለሁ ያለው። ስለዚህ ለወንዶች ብትልኩም ባትልኩም ችግር የለውም። ወንዶች invitation ላኩልኝ ቢሏችሁም ከ Play Store ገብተህ አውርድ ብትሉት ችግር የለውም። ቢያወርድ ምንም ችግር የለውም። ለእናንተ የሚቀንስም የሚጨምርም ነገር ስለሌለ ማለት ነው። ብቻ ግን ገብቶ በእናንተ ስር የሚሆንበትን ነገር ማመቻቸት መቻል ያለባችሁ። እኔ በ invitation በአንድ ወር ብቻ ከመቶ ምናምን ሺህ የኢትዮጵያ ብር አግኝቻለሁኝ። እሱን በሚቀጥለው ቪዲዮ እዙ ላይ ያሳያችኋለሁኝ። አሁን ስለ invitation ሳወራ የማሳያችሁ ቪዲዮ ስላለ ማለት ነው። ስለዚህ እንደው ወጥሮ ለሰራ ወይም ደግሞ አሪፍ አድርጎ እዚህ platform ላይ ብቻ ተቀምጣችሁ ልጅ መያዝ ሊከብድ ይችላል። Viral የሚወጡ ልጆች አሉ ምናምን ከላይ የሚቀመጡ ልጆች ስላሉ ከስር እናንተ viral ካልወጣችሁ ልጅ ለመያዝ ሊከብድ ስለሚችል ይህንን አሁን ማሳያችሁን ዘዴ ተጠቅማችሁ ከቲክቶክ፣ ከዩቲዩብ፣ ከፌስቡክ እናንተ ከፖፕ ውጭ የምትጠቀሙት ከሌላ platform ላይ ሰዎችን ብታመጡ፣ ሰዎችን ብትጋብዙ፣ ፖፕ ገና ብዙ አልተስፋፋም፣ ትንሽ ተጠቃሚ ያለው ውስጡ፣ ውጭ ላይ ያለው ማህበረሰብ በጣም ብዙ ስለሆነ invitation በቴሌግራም፣ በዋትሳፕ፣ በኢሞ በምታውቁት ብቻ እናንተ በሚቀላችሁ application እየላካችሁ invitation እየላካችሁ ቀጣይ የማሳያችሁ ቪዲዮ አለ። እሱን ቪዲዮ ተጠቅማችሁ እናንተ በራሳችሁ ሰርታችሁት በ invitation ብትጠቀሙ አንደኛ ኔትወርካችሁ በጣም ይሰፋላችኋል። ሁለተኛ በ invitation የሚገኘው ገንዘብ ለራሱ ቀላል አይደለም። ከአንድ ልጅ ብቻ 14 ዶላር ማግኘት በጣም ብዙ ነው። እንደ 14 ዶላር እንኳ ባታገኙ 5 6 ዶላር እንኳ ብታገኙባቸው ከእያንዳንዱ በጣም ብዙ ስለሆነ invitation አሪፍ ነገር ነው። አብሶ ደግሞ ኤጀንሲ ሆናችሁ ስትሰሩ። ስለዚህ host ኡ ናችሁ invitation ባትልኩ እኔ እመርጣለሁኝ። Host ኡ ናችሁ invitation ባትልኩ። ብዙ ጊዜ የሚከሰተው እዚህ platform ላይ ከመቆየታችን ያየነው ነገር ምንድን ነው? እዚህ platform ላይ አንድ ሰው ይገባል። ከዛ host ሆኖ በ invitation ገንዘብ ላገኝልና ገና host እያለ invitation ለጓደኞቹ በሙሉ ይልካል። ከዛ ጓደኞቹ በሙሉ ይገቡና ወንዱም ሴቱም ይገባና በእሱ invitation ይገባሉ። ግን የሚመዘገቡት በሌላ ልጅ ኤጀንሲነት ስር ነው። ከዛ በኋላ ስለማይገናኙ ማለት ነው። ለምን እሱ ደግሞ ኤጀንሲ ስላልሆነ፣ እሱ ግን ብቁ ሆኖ ስለ platform ኡ በደንብ ተምሮ በደንብ አውቆ ስለ platform ኡ ከተማረ በኋላ ኤጀንሲነት ከተሰጠው በኋላ ኤጀንሲ ከሆነ በኋላ ቁጭት ይመጣል። ወይኔ የዛን ጊዜ ጓደኞችን invitation ባላኩላቸው አሁን ብልክላቸው በእኔ ስር ይገቡልኝ ነበረ ብሎ መቆጨት ስለሚመጣ እኔ የምመክራችሁ እናንተ በደንብ ስለ platform ተማሩና መጀመሪያ ኤጀንሲነት ከያዛችሁ በኋላ ለልጆቻችሁ ወይም ለጓደኞቻችሁ ወይም ደግሞ በሌላ platform ለምታውቁት ሰው በሙሉ ትጋብዛላችሁ። ስለዚህ ይህንን ብትጠቀሙ ብዬ እላለሁኝ። ቀጥታ ወደ ቪዲዮ እንለፍና ቪዲዮ ላይ ደግሞ ብዙ ትምህርቶች ትወስዱበታላችሁ። ከምንም በላይ rule አለ። አብዛኛው ሰው አሁን የሚያየው ምንድነው? በ invitation 14 ዶላር ይገኛል ተብሎ ነው የሚመጣውና rule አለ፣ የተቀመጠ rule አለ። ያንን rule ካላሟላችሁ ይህንን ገንዘብ ስለማታገኙት rule ኡን ከፊት አሳያችኋለሁ። በደንብ አድርጋችሁ እዩ። ይህንን ቪዲዮ ያው share ማድረጋችሁን subscribe ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮ እናልፋለን። መልካም ቆይታ።
Invite ለማድረግ መጀመሪያ ግዴታ የ invitation ቦታውን ማወቅ ስላለብን እዚህ ጋር እንገባና ወደታች ወረድ ስናደርገው ያው እዚህ point እና coin ካለበት በታች እዚህ ጋር invite የምትል ቦታ አለች። Invite የምትለውን እንነካታለን። ከዛ invite የሚለውን ስንነካው rule ኦቹን በሙሉ ወይም ደግሞ የ invite የምንልክበትን የራሳችንን በ ID ያችን ስር ያለ የራሳችንን link ይሰጠናል። ሁሉም ባለ ID የራሱ invitation link አለው። ሁሉም ተመሳሳይ ሳይሆን ለየብቻ ማለት ነው። እዚህ ቦታ አምጥቶኛል። ያው እዚህ ጋር እንደምታነቡት ባጭሩም እንደማለት ነው። 11 ሰው በመጋበዝ ብቻ $14 ማግኘት ትችላላችሁ ያለ ነው። Invite የምታደርጓቸው ልጆች ስራ መስራታቸውን ግን ማረጋገጥ አለባችሁ እያለ ነው። አሁን invitation link ከየት የምናገኘው? መጀመሪያ አንደኛ እዚህ ጋር እታች ጋር invite now የምትላለች፣ እሷን እንነካታለን። ከዛ invite now የምትለውን ስንነካት ራሱ የ invitation link ይሰጠናል ማለት ነው። ምናልባት በየጊዜው ሊለያይ ይችላል፣ ግን እዚህ ውስጥ ነው ሁሉ ጊዜ የምታገኙት። አቀማመጡ ሊለያይ ይችላል አንዳንድ ጊዜ። ያው እዚህ ጋር share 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 የሚል አለ። እነዚህ link ናቸው። እነዚህ link ናቸው። አራት link አለ። ከአራቱ በአንዱ ተጠቅመው ይወጣሉ ማለት ነው። አሁን ምሳሌ share የሚለውን ብቻ ነው እዚህ ጋር በፌስቡክ፣ በኢንስታግራም፣ በምናምን፣ በሜሴንጀር ምናምን ብሎ ያመጣልና በዋትሳፕ። እናንተ እዚህ ውስጥ ከሆነ ይሄን ትነኩታላችሁ፣ አንዱን ወደ እዛ ይወስዳችኋል። ካልሆነና link ኡን ከፈለጋችሁ ይቺን copy link የምትሆን ትነኳታላችሁ። Copy link ከፈለጋችሁ ደግሞ more የሚለውን ነክታችሁ እዚሁ ላይ መላክ ትችላላችሁ። እኔ አሁን copy link ማድረግ ስለሆነ የፈለግኩት copy link አደርገዋለሁኝ። እንደዛ አድርጌ ወስጄ የሆነ ቦታ አስቀምጠዋለሁ። ቴሌግራም ላይ ምሳሌ እዚህ ላስቀምጠው እችላለሁኝ። ኮፒ ያደረኩትን እዚህ ጋር paste እለዋለሁኝ። ይሄ አንደኛው ነው ማለት ነው። ሌላ ሁለተኛውን እንደዛ አድርጋችሁ ያወጣችሁ ማስቀመጥ ነው። ለምን ምናልባት አንዳንድ ጊዜ ላይሰራ ይችላል። አንዱ ካልሰራ በአንዱ፣ አንዱ ካልሰራ በአንዱ እንዲጠቀሙ ልጆቹ ለዚሁ ዓላማ ብሎ ስለሆነ ያስቀመጠልን ይህንን መጠቀም መቻል አለብን ማለት ነው። ያው አራት link አወጣሁኝ። አራቱንም link አወጣሁት፣ ወደኋላ ወደ ውጭ አውጥቼዋለሁኝ። አሁን ይህንን እጽፍበታለሁኝ። አንደኛ፣ ሁለተኛ፣ ሶስተኛ ብዬ አንደኛ፣ ሁለተኛ። ለምን ይህንን ምናልባት አንዱ ካልሰራ አንዱ፣ አንዱ ካልሰራ አንዱ እንዲጠቀሙ link ስልኩ በቃ እንደዚህ አስቀምጡትና link ኣችሁ እንደዛ አድርጋችሁ ሁልጊዜ ይህችን መላክ ነው። ሌላ ነገር አይጠበቅ ግዴታ ሁልጊዜ የገባችሁ ምንትን ማለት አይጠበቅባችሁ። ከዛ ትጽፉበታላችሁ ከላይ አንዱ ካልሰራ በአንዱ ተጠቀሙ። ያው አስቀምጨዋለሁ። በቃ ይሄ link እናስቀምጠዋለን እንደዚህ። ከዛ በኋላ ይሄን link አሁን ሁልጊዜም ይሄ link copy እያደረጋችሁ በቃ መውሰድ ነው። ለሆነ ሰው ደግሞ መላክ ነው እንደዚህ እያደረጋችሁ። ስለዚህ link ኣችሁን እንደዛ አድርጋችሁ ታወጣላችሁ ማለት ነው። አሁን እዚህ ጋር ማወቅ ያለባችሁ ነገር ትልቁ ቁም ነገር rule ኡን ያው በኋላ አሳያችኋለሁኝ። ትልቁ ቁም ነገር እዚህ ጋር ምን አለ መሰላችሁ? የምትልኩላቸው ልጆች አሁን ይሄን ሲነኩ ልክ Play Store አሁን ያ አልሰራም አለኝ። ይሄ አሁን አልሰራም እያለኝ ነው። አንዳንድ ጊዜ ስልክ ይፈልጋል። እንደገና application ኑም ስላለ ነው እኔ ጋር። ይህን ሲነኩ app ኡ እንዲያወርዱ ይጋብዛቸዋል። ከዛ application አውርደው ወደ እንትን ውስጥ ይገባሉ። ከገቡ በኋላ ግን አሁን ችግሩ ምንድነው? መጠፋፋት። አሁን ኤጀንሲዎች ይህንን link ነክተው ልጆች ጓደኞቻችሁ ሲገቡ application ውስጥ ይህንን part ነው የሚያገኙት እና እዚህ ጋር ኑ ጀማሪዎች ላስረዳችሁ ምናምን የሚሉ ጽሁፎች ስላሉ ቀጥታ ወደ ውስጥ ይገባሉ። ከዛ በኋላ ኤጀንሲ እነሱ ጋር ይመዘገባሉ። ተጠፋፋችሁ እንዳትጠፋፉ ማድረግ መቻል አለባችሁ። እንዴት ነው እንዳትጠፋፉ የምታደርጓቸው? አንድ ቪዲዮ ስሩ። ምን አይነት ቪዲዮ ወይ ላሳያችሁና ያንን ቪዲዮ ተከትላችሁ እናንተ ደግሞ መጀመሪያ ይችን application ተጠቀሙ። ይችን ብትጠቀሙ guide አደርጋችኋለሁ። S Recorder የምትለውን አውርዷት። ከዛ record እያደረጋችሁ ይችን ቪዲዮ ስሩ። የትኛዋን ቪዲዮ መሰላችሁ? ይችን ቪዲዮ ብትሰሩ በጣም ነው የሚጠቅማችሁ ከሚባለው በላይ እኔ መክራችኋለሁኝ።
ከዚህ ከቪዲዮ በታች የተላከላችሁ link አለ። ከአራቱ በአንዱ፣ አንዱ ካልሰራ በአንዱ፣ አንዱ ካልሰራ በአንዱ ነክታችሁት ትገባላችሁ ማለት ነው። ይሄ ገጽ ሲመጣላችሁ ያው እዚህ ጋር download የምትለውን እነካትና ወደ ውስጥ እንገባለን። ከዛ እናንተን ያው Play Store ላይ ነው እኔ አሁን እዚህ ያስገባኝ፣ እናንተን Play Store ላይ የሚወስዳችሁ Play Store ላይ ይወስዳችኋል። ከ Play Store ታወርዱታላችሁ ቀጥታ ማለት ነው። ከዛ እዚች ጋር ይችን ታች ጋር ያለችውን ክቧን እነካትና ከዛ በጎግል መክፈት እንችላለን። በፌስቡክ ይችን ልብ ቅርጿን ይችን ከነካና ደግሞ በስልክ ቁጥር መክፈት እንችላለን። እኔ አሁን በጎግል መክፈት ነው የፈለኩት፣ በጎግል ከፍታለሁ ማለት ነው።
እዚህ ጋር ያው እዚህ ጋር ስማችሁን ታስገባላችሁ። እዚህ ጋር ደግሞ የተወለዳችሁበት ጊዜ ታስገባላችሁ። ይህንን ስታስገቡ ከ18 ዓመት በላይ እንዲሆን አድርጋችሁ አስገቡ። ከዛ እዚህ ጋር እንትን ዜግነታችሁን ታስገባላችሁ። እዚህ ጋር male እና female፣ ሴት ከሆናችሁ በሴት፣ ወንድ ከሆናችሁ በወንድ ክፈቱ። እኔ አሁን በወንድ ነው የምከፍተው። እናንተ ሴት ከሆናችሁ በሴት፣ ወንድ ከሆናችሁ በወንድ። እዚህ ጋር ሴቶች ፎቶ አስገቡ። እሺ፣ ሴቶች እሺ አይላችሁም፣ ዝም ብላችሁ መግባት አትችሉም ሴቶች። ከዛ ይሄን ከጨረስን በኋላ እዚህ ጋር submit እንለዋለን። ያው የፖፕ application ኣችን በቀጥታ ተከፍተዋል ማለት ነው። አሁን የምናደርገው ምንድን ነው? Account ኣችን verify ማድረግ ስላለብን ቀጥታ ይችን እዚች live የምትለውን ትነኳትና ወደ ውስጥ ትገባላችሁ። ከዛ የፊት አሻራ ትሰጣላችሁ። እዚህ ጋር ትገቡና ፎቶ upload አድርጉ ይላችኋል። ፎቶ ትሰጡታላችሁ። እዚህ ጋር ደግሞ start የሚለው ስትነኩት የፊት አሻራ ስጡ ይላችኋል። የፊት አሻራ ስጡ። ይሄ ግዴታ ዶላር የሚንቀሳቀስበት ቦታ ሁሉም ቦታ የፊት አሻራ ስለሚሰጥ ማለት ነው።
ልክ ይህን እንደጨረስን እኔ የምነካውን እዚህ ጋር ትነኩና ትገቡና ወደ setting ኣችሁ እዚህ ጋር ወደታች ወረድ ስታደርጉት my agency የምትላለች፣ እዚህ my agency የምትለውን ትነኳታላችሁ። ከዛ እኔ የምሞላውን ቁጥር ትሞሉና እኛ team ጋር ትቀላቀላላችሁ። እኛ ስለ ያለው ስራና ስለ ሁኔታው በደንብ አድርገን የምናስረዳችሁ ይሆናል። እኔ የምሞላውን ID ተከትላችሁ ይሞሉ። ያው እኔ እየሞላሁት ነው፣ 44090732። ይህንን ከመጣላችሁ በኋላ please enter agent ID የሚለውን እዚህ ጋር ትነኩታላችሁ ማለት ነው። ከዛ confirm ትላላችሁ፣ congratulation ይላችኋል። Congra ካላችሁ በኋላ አደራችሁን ገብታችሁ quit እንዳትሉት። እዚህ ጋር ጨርሳችኋል፣ በቃ ተመዝግባችኋል፣ አለቀ፣ ጨርሳችኋል። እዛ አካባቢ መገኘት የለባችሁም። አለበዛ ምዝገባውን ታቋርጡታላችሁ። ማቋረጡ ደግሞ መቋረጥ ብቻ ሳይሆን የሚጎዳችሁ በኋላ እናንተ ኤጀንሲ ደግሞ ስትፈልጉ በጣም ትቸገራላችሁ። ስለዚህ ይህንን quit እንዳትሉት ገብታችሁ congratulation ጨርሳችኋል። ከዚህ መውጣት ብቻ ነው የሚጠበቅባችሁ። X ብለን ከዚህ እንወጣለን። ከዛ እኛ እንዴት የምታገኙን እዚህ ጋር ወደኋላ እንመለስና ላይ ጋር search ማድረጊያዋ ጋር፣ እዚህ ጋር search ማድረጊያዋ ላይ ትገቡና search ስታደርጉን የቅድሟ የጻፋችሁትን ቁጥር ስትጽፉት search ስታደርጉት ነባ ብሎ ይመጣላችኋል። እንደዚህ ገብታችሁ እዚህ ጋር የፓርቲ ወይም የ live ምልክት እዚህ ጋር ትመጣለች። አሁን ያከበብኩባት ላይ እሷን ጫን ስትሏት ወደ ፓርቲ ወይም ወደ live ያስገባችኋል። እዛ ጋር ገብታችሁ ስለ platform ኡ ያለውን ትምህርት በሙሉ ትወስዳላችሁ ማለት ነው።
ስለዚህ እንደዛ አድርገን ይህንን ቪዲዮ እንደዛ አድርጋችሁ መስራት፣ እንደዛ አድርጋችሁ መሰራችሁ ማለት ይህን ቪዲዮ ያለምንም ጥርጥር ልጆቹ አትጠፋፉም። እናንተ ጋር ቀጥታ ነው የሚያስገባችሁ። ስትልኩላቸው ቀጥታ የሚገባላችሁ ምንድን ነው የሚመጣላችሁ? ስትልኩላቸው አንደኛ link ኡንና ቪዲዮውን መላክ፣ ከዛ ቪዲዮውን ተከትለው እናንተ ቤት ይመጡላችኋል። በዛ አይነት ዘዴ እናንተ ጋር ይመዘገባሉ ማለት ነው። ከዛ congratulation የሚል ጽሁፍ ያው ይመጣላችኋል። System message ያው congratulation እያለ እንደዚህ ይመጣላችኋል። አንድ ሰው በሚመዘገብበት ሰዓት እንደዚህ እያለ ይመጣላችኋል። ከዛ በኋላ ሲመዘገብ የት ጋር ነው የምታዩት? ሲገባላችሁ እዚህ ጋር invitation የምትለውን ትነኩትና invitation የምትለውን ትነኳትና እሷን ስትገቡ አንድ ሰው በእናንተ link ገብቶ ከዚህ በፊት ላይቆጥር፣ አንዳንድ ጊዜ የማይቆጥርበት ምክንያት አለ። በደንብ አዳምጡኝ። App ኡን አውርዶ መልሶ አጥፍቶት በ3 ወር ውስጥ፣ ባለፉት 3 ወር ውስጥ app ኡን ተጠቃሚ ከሆነ invitation አይቆጥርለትም። አንድ ሁለተኛ፣ ምናልባት link ኡን ነክቶ ከዛ በኋላ አቋርጦት መልሶ Play Store ውስጥ ገብቶ እንደገና ካወረደው ሁለት አይቆጥርም እሱ። አንዳንዴ ደግሞ አልፎ አልፎ የ platform ኡ ራሱ ችግር ነው። አንዳንዴ ይዘላል። በእናንተ link ገብቶ ግን ላይቆጥር ይችላል። ካልቆጠረ አልቆጠረም ነው፣ ምንም አማራጭ የለም። ሲቆጥርላችሁ እዚህ ጋር ያመጣላችኋል number ኡን። እኔ አሁን 5108 ሰው በእኔ link ገብቷል። ከዛ በኮሚሽን ያገኘሁት ይህን ነው። 7 ሚሊዮን አካባቢ አግኝቻለሁ ኮሚሽን። ከዛ እነሱ ገብተው በሚገቡበት ሰዓት እዚህ ጋር ነው የሚያሳያችሁ። እሺ፣ የእነሱን ስም ዝርዝር እዚህ ጋር ያሳያችኋል። ይሄ አሁን እነዚህ ልጆች በእኔ link የገቡ ናቸው። አሁን ይሄ ልጅ አሁን የፊት አሻራ አልሰጠም፣ የፊት አሻራ አልሰጠም። ይቺ ልጅ ግን የፊት አሻራ ሰጥታለች። ያው ልብ ቅርጹ ስለመጣ ማለት ነው። አሁን በእነዚህ ልጆች ያገኘሁት ኮሚሽን ይሄ ነው። ይሄ ኮሚሽን ነው አግኝቼው ነው በእነዚህ ልጆች። እንዴት ነው ኮሚሽን ያገኘሁት? ስለገቡ አይደለም። እዚህ ጋር rule ኡን በደንብ አዳምጡ። ብዙ ሰዎች የሚሸወዱት አንድ ሰው ስላስገባችሁ 14 ዶላር አታገኙም። እዚህ ጋር rule የሚል አለ። ያው እዚህ rule አለች። ይችን rule ማንበብ ይገባናል ግዴታ ማለት ነው። ያው rule ኡ እዚህ ጋር መጥቶልናል። ይህን rule ባጭር ባጭሩ ምን ለማለት ነው የተፈለገው? ይቺ ልጅ አንደኛ ለሴት invitation የለም፣ ማነው ለወንድ invitation የለም። እሺ፣ ለወንዶች invitation የለም ማለትም ወንዶችን ጋብዛችሁ በእነሱ በወንዶቹ እናንተ invitation አታገኙም። ወንድም ሆናችሁ ሴቶች በሴቶች ለሴቶች ብቻ ነው። ሴቶችን ለጋበዘ ነው invitation ያለው። ይሄ የ platform ኡ የራሱ አካሄድ ነው። ከዛ ያቺ ሴት ገብታ live ላይ 3 ሰዓት ስትሰራ፣ አዳምጡ በደንብ፣ በ7 ቀን ውስጥ live ላይ 3 ሰዓት ስትሰራ ለእናንተ 10,000 ይመጣላችኋል። 10,000 ይመጣላችኋል።
ከዛ ያቺ ልጅ ደግሞ 3 ሰዓቱ እንዳለ ሆኖ ተደምሮ 2 ሰዓት ጨምራ 5 ሰዓት ሲሆን ለእናንተ 10,000 ሌላ ይጨምርላችኋል፣ 20,000። ከዛ ያቺ ልጅ ደግሞ ተጨምሮ ደግሞ ይህንን የምትሰራው በአንድ ቀን ሊሆን ይችላል፣ በ2 ቀን፣ በ3 ቀን፣ በ4 ቀን፣ ይሄ ገደብ የለውም። ብቻ ግን ከ7 ቀን ውስጥ በ7 ቀን ማለፍ የለበትም እንጂ በአንድ ቀን ይህን በ5 ሰዓት ብትቀመጥ ለእናንተ 20,000 ይመጣላችኋል። ግን ልጆቹ እንዳይሰለቿቸው እንደዛ ብላችሁ እንዳትነግሯቸው። 8 ሰዓት ተደማምሮ ደግሞ እነዚህ ሶስቱም ተደማምሮ 8 ሰዓት ሲሆን ደግሞ ለእናንተ 10,000 ይገባላችኋል፣ 30,000 ይሆናል። ከዛ በአንድ ሳምንት ውስጥ በ7 ቀን ውስጥ ያለው ተደማምሮ የነዚህ ቆይታ በአንድ ላይ ተደማምሮ 12 ሰዓት ከሆነ ለእናንተ 30,000 ይገባላችኋል። በአጠቃላይ 60,000 ይገባላችሁ። ከዚህ በላይ ያለው በእነሱ በ live ቆይታ ሳይሆን በ gift በመቀበል ወይም ደግሞ በሚያንቀሳቅሱት ዶላር ልክ ነው። ማለትም እዚህ ጋር 20 ዶላር ካንቀሳቀሰች በ30 ቀን ውስጥ 20 ዶላር gift ከተቀበለች ማለትም 200,000 point ማለት ነው። Coin 200,000 coin gift ከተቀበለች ለእናንተ 10,000 ይጨመርላችኋል። ከዛ እሷ ደግሞ በአንድ ወር ውስጥ 50 ዶላር ካንቀሳቀሰች ለእናንተ 20,000 ይገባላችኋል። 60፣ 70፣ 80፣ 90፣ 90,000 ያገኛችሁ ማለት ነው። ከዛ እዚህ 100 ዶላር ካንቀሳቀሰ በ30 ቀን ውስጥ እንደዚሁ 20,000 ይጨምራል። ከዛ በአጠቃላይ እዚህ ጋር 200 ዶላር በአንድ ወር ውስጥ 200 ዶላር ካንቀሳቀሰች በአጠቃላይ ስደምሩት ይሄ 140,000 point ገባላችሁ ወይም ደግሞ 14 ዶላሩን ተከፈላችሁ ማለት ነው። ይሄ ነው። ስለዚህ ልጆቹ መግባታቸው ብቻ ሳይሆን ገብተው የፊት አሻራ እንዲጨርሱ፣ ያው እዚህ ጋር የሚናገረው rule አለ። ምን ማለት ነው ባጭሩ? ገብተው ልጆቹ verification ምንድን ስሙ የፊት አሻራ መስጠት መቻል አለባቸው። የፊት authentication ኣቸውን ጨርሰው ከዛ live ላይ ሲቀመጡ ለእናንተ ኮሚሽን ይመጣው። ስለዚህ የምታመጧቸው ልጆች ዝም ብላችሁ ሰብስባችሁ መምጣት ሳይሆን ከመጡ በኋላ እንዲሰሩ አብሽሩ ማለት አለባችሁ። አደራ ኤጀንሲ ከሆናችሁ ደግሞ ሌላ ቤት እንዳይሄዱባችሁ በኋላ እንዳትቆጩ ያችን ቪዲዮ ሰርታችሁ እናንተ ቤት እንዲመዘገቡ አድርጉና በደንብ አድርጋችሁ አሰሯቸው ማለት ነው። በደንብ አድርጋችሁ ካላሰራችኋቸው ምንም እዚህ ጋር መሰብሰቡ እኔ አሁን 5,000 ሰው ምናልባት ከ5,000 ሰው በ500 ሊሆን ይችላል ይሄን ያገኘሁት። ሌላው እንደምታዩት አሁን እዚህ ጋር ይኸውት ይታያችኋል። ይኸው አሁን ኮሚሽን ያላገኘሁበት ነው። የፊት አሻራ አልሰጠም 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 ስላላገኘኋቸው ላሰጣችሁ አልቻልኩም። ዝም ብሎ ግብት ብሎ ውጥት እያሉ ማለት ነው። ይዛችሁ ግን በስነ ስርዓቱ የፊት አሻራ ስጥ ብላችሁ በስነ ስርዓቱ ብታስተምሯቸው ያለምንም ጥርጥር ለእናንተ አሪፍ ኮሚሽን አሪፍ የሚባል ገቢ ያመጡላችኋል ማለት ነው። ስለዚህ ይኸው ይታያችኋል። እኔ አሁን ከዚህ ሁላ ሰው የተጠቀምኩት በዚህ ልጅ ነው። በዚች ልጅ ብዙ ሰው ይገባል፣ ግን አብዛኛው ሰው ገብቶ ስራ አይሰራም። እኔም ጋር ስለማንገናኝ ብዙ ጊዜ ስራ አይሰራም በስነ ስርዓቱ። ይሄ ሁላ ሰው ስራ አይሰራም። ስለዚህ ገብተው እንዲሰሩ ማድረግ መቻል አለባችሁ። አብሶ ጓደኞቻችሁ ምናምን ከሆነ የጋበዛችኋቸው መጥተው ስራ እንዲሰሩ፣ ከዛ ልክ ስራ ሰርተው እንደጨረሱ ወይም ደግሞ የሆነ reward ሲመጣላችሁ እዚች ጋር message ላይ ይመጣላችኋል። System message ላይ ሳይሆን እዛኛው ቅድም የገባሁበት message ላይ እዚች ላይ ይመጣላችኋል። ያው አሁን ይቺ ልጅ አሁን 3 ሰዓት ተቀምጣለች። ይቺ ልጅ 3 ሰዓት ተቀምጣለች። 10,000 point አንተ gift ደርሶሃል አለኝ። Go ስለው እዚህ ወደ reward ቦታ ይወስደኛል። ወደ invitation ቦታ ገብቼ receive እላለሁኝ ማለት ነው። እኔ receive ስላልኩ ነው ቅድም። እዚህ ጋር ይቺ ሰማያዊ ትሆናለች፣ እንትን ነገር ቀለማማ ቀለም ይዛ ትቀመጣለች። እሷን ንክት ሳረጋት 10,000 እዚህ ይጨምራል፣ 10,000 እዚህ ይጨምራል። ይሄ ግን እዚህ ጋር እንደ data ነው እንጂ የሚያሳየኝ ይሄ እዚህ ውስጥ ገብቶ ጨርሷል። እንደ data ነው የሚያስቀምጥላችሁ እንጂ እዚህ ውስጥ ይገባል፣ እዚህ ውስጥ ይገባል። ስለዚህ በዛ አይነት መልክ invitation ለጓደኞቻችሁ እየላካችሁ ጓደኞቻችሁን በእናንተ ስር እያስገባችሁ ማስተማር ትችላላችሁ። እኔ ይሄን invitation በአንድ ወር ከምናምን ያገኘሁት፣ አንድ ወር ከ10 ቀን ወይም አንድ ወር ከ20 ቀን ቢሆነኝ ይሄን ሁላ invitation ሳገኝ ማለት ነው። ይሄ ወደ ብር ሲቀየር በጣም ብዙ ብር ነው። ከ100,000 ብር በላይ ይሆናል ወደ ብር ሲቀየር። ይሄ ወደ ብር ሲቀየር ከ100,000 ብር በላይ ይሆናል። ስለዚህ ጠንክራችሁ ከሰራችሁ በ invitation ብቻ የሚመጣ ገንዘብ በጣም ብዙ ነገር ሊያደርግ ይችላል። ሌላ platform ላይ ሄዳችሁ አታውሩ። Poppo Live ምናምን ብላችሁ አታውሩ። እንደነገርኳችሁ Poppo Live ምናምን ካላችሁ ሂዱ ከ Play Store ነው የሚያወርደው ሰው። እናንተም እንደምታደርጉት አሪፍ ስራ ቃል ሆን ያብሽሩ፣ ጠንክሩ፣ እንደዚህ ከጠነከራችሁበት የምትጠቀሙበት app ነው ምናምን ብላችሁ በ confidence ተነግሯችኋላችሁ። ከዛ እነሱ ስልክ ታስቀምጡላችኋላችሁ። እዛ የጋበዛችሁት ፌስቡክ ሊሆን ይችላል፣ ቲክቶክ ሊሆን ይችላል፣ ዩቲዩብ፣ የትም ቦታ ሊሆን ይችላል። ስልክ ነው ማስቀመጥ ያለባቸው። የቴሌግራም ስልክ ኑ በቴሌግራም አዋሩ ትላችኋላችሁ።
በቴሌግራም መጥተው hi ሲሏችሁ ያችን ቪዲዮና link ኳን ትልኩላችኋላችሁ። ያችን ተከትለው እናንተ ቤት ቀጥታ ይመጣሉ። በእናንተም link ገቡላችሁ። እናንተም ኤጀንሲ ስለሆናችሁ በእናንተ ስለሆኑላችሁ ብዙ ጥቅም ተጠቀማችሁ ማለት ነው። ስለዚህ ይህንን ማድረጋችሁ እንዳትረሱ። ምናልባት ስለ invitation የቀረ ሀሳብ ካለ እታች comment ላይ እንድታሳውቁኝ እወዳለሁኝ። መልሼ ሌላ ቪዲዮ እንድሰራላችሁ። Thank you፣ አመሰግናለሁኝ።